ሰላም ሰላም ውዶች፣ እንዴት ናችሁ? እንዴት ቆይታችኋል? እግዚአብሔር ይመስገን እኛ በጣም ደህና ነን። ዛሬም በአዲስ ጠቃሚ በሆነ ስራ መጥቻለሁ። ይህም ለጸጉር ጤና፣ ለጸጉር እንክብካቤ በጣም ወሳኝ ዘርፈ ብዙ ጥቅሞችን የሚሰጥ treatment ነው። ጸጉርን ከስር ጀምሮ እስከ ጫፍ ድረስ በጥልቀት ከመመገብ ጀምሮ የጸጉር ጉዳትን የሚከላከል እንዲሁም የጸጉር ስሮችን በማጠንከር የጸጉር መርገፍን፣ መበጣጠስን፣ መነቃቀልን የሚቀርፍ፣ የሚቆጣጠር፣ በአጠቃላይ የጸጉር ችግሮችን ሁሉ የሚቀርፍ፣ ለጸጉር ዘርፈ ብዙ ጥቅሞችን የሚሰጥ treatment እነሆ ላጋራችሁ መጥቻለሁና እስከ ቪዲዮ ማብቂያ አብራችሁ እንድትሆኑ ግብዣዬ ነው። ለማዘጋጀት የምጠቀመው ቀይ ሽንኩርት፣ ቀዩም ካላችሁ ወይም ደግሞ ይሄም ካላችሁ መጠቀም ይቻላል። እንዲሁም አብሽ፣ አብሹ የተቆላ ነው ወይ ብላችሁ ባለፈውን በሰራሁት ቪዲዮ ብዙዎቻችሁ ጠይቃችሁ ነበርና አብሹ የተቆላ አይደለም፣ ከለሩ እንደዚህ ነው። እና እኔ ባለሁበት ሀገር እኔም ገርሞኛል። እና ቢጫ የሆነ አብሽ አለ፣ brown አለ፣ እንደገና ነጣ የሚል አለ። ብቻ የተለያየ color ያለው አብሽ፣ የአብሽ አይነት አለ እዚህ ሀገር። እና ይሄ brown ኑ organic ነው ብለውኝ ለዛ ነው ይሄንን የምጠቀመው ማለት ነው። እንዲሁም ደግሞ ቀረፋንም አካትቼ ነው ይህንን treatment የማዘጋጀው። እና ይህ treatment ለማዘጋጀት በጣም ቀላል እንዲሁም ደግሞ አዘጋጅተን ለረጅም ጊዜ እንዲቆይ የምናስቀምጠው ሳይሆን አዘጋጅተን ቢያንስ ለሁለት ጊዜ የሚሆን አንዴ ተጠቅመን እንደገና በቀጣይም ደግሞ ከመታጠባችን በፊት ልንጠቀመው የምንችለውን ያህል መጠን አዘጋጅተን እንደምንጠቀመው አድርጌ ነው እንግዲህ እኔ የማዘጋጀው ማለት ነው። ስትፈልጉ ለአንዴም ማዘጋጀት ትችላላችሁ። ያው መጠኑን የሁሉንም ግብአት መጠን በዛ ልክ መመጠን እንችላለን፣ እንደ ፀጉራችን ብዛትና ቁመት ማለት ነው። እና በመጀመሪያ ሽንኩርቱን ቅርፊቱን እናስወግዳለን፣ እንልጠዋለን ማለት ነው። የሽንኩርቱን ጭማቂውን ነው የምንጠቀመው። እንግዲህ ሽንኩርት ለፀጉር ያለው ጥቅም ስፍር ቁጥር የለውም። በጣም በርካታ ጥቅሞችን የሚሰጥ አትክልት ነው። በሽንኩርት ውስጥ ያሉ ቫይታሚኖችና ማዕድናት ለፀጉር እንክብካቤ፣ ለፀጉር ጤና በጣም ጠቃሚ አስፈላጊ የሆኑ ቫይታሚኖችና ንጥረ ነገሮችን በውስጡ የያዘ ነው ሽንኩርት። የሽንኩርቱ ውሃ ወይም ጭማቂው ፀጉርን ከስር እስከ ጫፍ ድረስ የሚመግብ ነው። እንዲሁም ደግሞ በራስ ቅላችን ላይ ወይም በፀጉር ስሮች ውስጥ ሊከሰት የሚችል እንደ ማሳከክ፣ ሽፍታ፣ ፈንገስ እንዲሁም ጀርሞችንም ጭምር በማጽዳት፣ በማከም፣ በማጥፋትም አንደኛ የሆነ ግብአት ነው። እንዲሁም ያለ ጊዜ ያለ እድሜ የሚመጣ ሽበትንም ለመከላከል፣ ለማጥፋት እና ፀጉራችን ወደ ተፈጥሯዊ የሆነ ከለሩ እንዲመለስ የሚያደርግ በጣም የሚረዳ ነው። ሽንኩርቱን እንዳያችሁት አነስ አነስ ባለ size ከቆራረጥኩኝ በኋላ እቃ ውስጥ ጨምሬው በቀጣይ የማካትተው የወይራ ዘይትን ነው። በተወሰነ መጠን የወይራ ዘይትን ጨምሬያለሁ። እናንተ የሚመቻችሁ የወይራ ዘይት ከሆነ ማካተት ትችላላችሁ፣ ወይም የሚመቻችሁን አይነት የዘይት አይነት ማካተት ይቻላል። እና ዘይቱን አብረን ጨምረን መፍጨቱ ሁለቱም እንዲዋሃድ ይረዳል። በኋላ ላይ ከላይ ከምንጨምር ይልቅ እንደዚህ አንድ ላይ ሲፈጭ ልክ ዘይት የጨመርንበትም ሁሉ አይመስልም። አብሮ ተዋህዶ የሚሰጠው ምርት በጣም ቆንጆ ነው። በተጨማሪም ደግሞ የወይራ ዘይት ለፀጉር ጤና በጣም አስፈላጊ የሆነ ግብአት ነው እና ብዙ ጥቅሞችንም የሚሰጥ ነው። በተለይ ድርቀትንም ለመከላከል፣ ፎሮፎርንም ለማስወገድ በውስጡ ቫይታሚን ኤ፣ ኢ እንዲሁም ደግሞ antioxidant ነትም ባህሪ ስላለው ከዚህም የተነሳ ፀጉራችን እንዳይጎዳ፣ ጤናማ የሆነ ፀጉር እንዲኖረን በጣም የሚረዳ ወሳኝ የሆነ ተፈጥሯዊ የሆነ ግብአት ነው። ያንን እንግዲህ አካትቼ እንዳያችሁ ከተፈጨ በኋላ የሰጠንን color እዩት። በጣም የሚያምር color ነው የሰጠን። እና በተጨማሪም ትንሽዬ ውሃ የፈጨውበትን እቃ እንትን ብዬ ጨምሬበታለሁ። በተጨማሪ ውሃ ማለት ነው። እና ሳናበዛ ውሃ እንጨምርና በመቀጠልም አንድ ማንኪያ አብሹን ነው የጨመርኩበት። እንዲሁም ደግሞ ቀረፋውን ቆራርጬ አካትታለሁ።
ቀረፋውን መጨመሬ እንግዲህ እንደምታውቁት ሽንኩርቱም ሆነ አብሹም በጣም የገነነ ሽታ ስላለው ያንን ሽታ ዋጥ እንዲያደርግልን፣ እንዲያጠፋልን፣ normal የሆነ ሽታ እንዲኖረው ይረዳል። እንዲሁም ደግሞ በጣም ተያያዥነት ያለው ጥቅምን የሚሰጥ ነው። ለፀጉር በጣም አስፈላጊ የሆኑ ጥቅሞችን የሚሰጥ ግብአት ነው። የፀጉርን ጤና ለማሻሻል እንዲሁም የፀጉር እድገትን የሚያበረታታ ግብአት ነው። ፀጉራችን ብዛት ያለው እንዲሆን፣ የፀጉር ብዛት እንዲጨምር ያደርጋል። ቀረፋ በ antioxidant ነት የበለጸገ ነው። እንዲሁም ለፀጉር ጤና አስፈላጊ የሆኑ ማዕድናትን በውስጡ የያዘ ስለሆነ እንዳልኳችሁ ተያያዥነት ዘርፈ ብዙ ጥቅሞችንም ስለሚሰጠን ማካተት ተመራጭ ነው ማለት ነው። እንዳያችሁት ከለሩ ሌላ ነገር ነው የሚመስለው፣ በጣም ያምራል። በዚህ ሂደት በደንብ ዘግተነው ከድነነው ለግማሽ ቀን ወይም ደግሞ አንድ ቀን ሙሉ ወይም ማታ አዘጋጅተነው አንድ ሌሊት ሙሉ እንደዚህ አስቀምጠነው እናቆያለን ማለት ነው። ያካተትነው ግብአቶች አንድ ላይ እንዲዋሃዱ፣ በደንብ እንዲብላላና ጥቅሙን እንዲሰጠን ሁሉም አንድ ላይ እንዲዋሃዱ ይረዳል። እንዲሁም ደግሞ አብሹም ቢሆን እንዲርስ ከዛ በላይ ከአንድ ቀን በላይ ወይም ደግሞ ከአንድ ሌሊት በላይ ማቆየትም አያስፈልግም። እና እኔ ያቆየሁት ግማሽ ቀን ነው እና እንዳያችሁት ከለሩ በጣም የነጣ ነበረ። አሁን ወደ brown color ሆኗል ማለት ነው። እና በዚህ ሂደት አዘጋጅተን በፍጥነት የሚደርስ treatment ነው እና ደግሞ ስትጠቀሙት ደግሞ ጥቅሙን ፈጣን ለውጥ እንድታዩ የሚያስችል በጣም ጠቃሚ የሆነ የ treatment አይነት ነው። ስለዚህ ከሻወር በፊት በሳምንት አንድ ጊዜ በዚህ ሂደት አዘጋጅተን ብንጠቀመው እውነቴን ነው የምላችሁ በጣም ትወዱታላችሁ። ፀጉርን ለማለስለስ እንዲህ የሚያያዝብን የሚደርቅብን ከሆነ ፀጉራችን እንዲለሰልስ እንዲሁም ደግሞ ከለሩ ራሱ ፀጉራችን ያማረ እንዲሆን የሚረዳ ነው። ምክንያቱም በውስጡ ያካተትነው አብሹም፣ ሽንኩርቱም እንዲሁም ቀረፋውም የወይራ ዘይቱም እነኚህ ግብአቶች አንድ ላይ የሚሄዱ ናቸው። እንዲሁም ደግሞ ተያያዥነትም ተመሳሳይ ጥቅምን የሚሰጡ ናቸው። እያንዳንዱ ደግሞ በውስጣቸው ያለው የማዕድናትና የቫይታሚን ይዘት የተለያየም ስለሆነ ብዙ ተያያዥነት ጥቅምን የሚሰጥ treatment ነው። እና በዚህ ሂደት እንዳያችሁት እንደ ውሃ በጣም የቀጠነም አይደለም የወፈረም አይደለም፣ ብቻ ቆንጆ የሆነ treatment ሰጥቶናል ማለት ነው። በዚህ ሂደት አጥልለነው ከወንፊትም ከጨርቅም በሁለት ነው እንግዲህ ያጠለልኩት። እንዳያችሁት አልፎ ፀጉራችን ውስጥ ተሰግስጎ ገብቶ በምንታጠብም ሰዓት ሊወጣልን ስለማይችል በዚህ ሂደት ማንኛውንም ነገር ማጥለል ጥሩ ነው። እና በመቀጠል ደግሞ ለመርጨት በሚመቸን እቃ ውስጥ እንጨምራለን። ይህንን እንዳልኳችሁ ለግማሽ ቀን ነው እኔ ያቆየሁት እና ያቆየሁትም የአየሩ ሁኔታ ያው ሞቃትም ስለሆነ በሙቅ ውሃ ውስጥም ባለ ሂደት በዛ ሂደትም በእንፋሎት ማዘጋጀትም ይቻላል። ግን እዛ ሂደትም ሳናዘጋጅ አየሩ ደግሞ ሞቃት ስለሆነ ውጪ ራሱ ግማሽ ቀን ያህል ብንተወው ወይም ደግሞ አንድ ሌሊት የምናሳድር ወይ ደግሞ ለአንድ ቀን ወይም ከዛ በላይ 2 ቀንም እንደዚህ ማቆየት የምንፈልግ ከሆነ ግን ፍሪጅ ውስጥ ማስቀመጥ እንችላለን። እና ካልሆነ ሊበላሽ ስለሚችል ያው የአየሩ ሁኔታውን ሞቃት ስለሆነ እንዳያችሁት በጣም ነው የሚያምረው በጣም። እና ያካተትነው ቀረፋ ደግሞ ይሄ የሽንኩርቱንም የአብሹንም ሽታ ዋጥ እንዲል አድርጎ በቃ normal የሆነ ጸጥ ያለ ሽታ እንዲኖረው ነው ያደረገውና አሁን ለመቀባት ዝግጁ ነው ማለት ነው። እና እየረጨን እንደ መቀባት ሳይሆን እየረጨን በደንብ ፀጉራችንን ከስር ጀምሮ እስከ ጫፍ ድረስ እያራስን፣ ያው እንደዚህ ለመቀባት ብዙ ጊዜ እንደዚህ ሂደት አይመችም። ሻወር ቤት ገብተን እንደዚህ አይነት treatment ኦችን በምንቀባ ሰዓት ሻወር ቤት ገብተን በነፃነት እንደዚህ እየደፋን፣ በመርጨት ሳይሆን እንደዚህ እየደፋን እያራስን በደንብ እንደዛ መቀባቱ ተመራጭ ነው፣ በነፃነት ማለት ነው። እና እንደዛ ብታደርጉ እላለሁ። እንግዲህ ፀጉሬን ወፋፍራም ወደ ስድስት ቦታ እንደዚህ ጎንጉኜዋለሁ። ያንን ፈትቼ እቀባለሁ። እንደዚህ መጎንጎኑ በጣም ቆንጆ ነው። ፀጉራችን እንዳይጎዳ በጣም ይረዳል። እኔ በጣም እየረዳኝና የምወደው ሹሩባ ነው እና ይመቸኛል። እንደዚህ ወፋፍራም መስራት ፀጉሬን ይመቸኛል። በጣም ደግሞ ረድቶኛል። በተለይ busy ነት ስላለ፣ የተለያየ ሁኔታ busy ሆነን ስለምንቆይ ዝም ብለን አስይዘነው ብንቆይ ፀጉራችን ይሰባበራል፣ ይጎዳል። ነገር ግን በዚህ ሂደት ወፋፍራም ሰርተነው ብናቆየው እንዳይጎዳ፣ እንዳይሰባበር፣ እንዳይበጣጠስ በጣም ይታደግልናል። እና ውዶችዬ፣ ይህ ያዘጋጀው treatment የራስ ቅል ቆዳ ቀዳዳንም በእጥፍ የሚከፍት ነው እና በዛም ልክ የፀጉር እድገትን የሚያፋጥን ነው። እንዲሁም ደግሞ አዳዲስ ፀጉር እንዲበቅል በጣም የሚረዳ ወሳኝ የሆነ የ treatment አይነት ነው። እንግዲህ ብዙ ጥቅሞችን ነው የያዘው፣ ፀጉራችን እንዳይጎዳ እንዲሁም የተጎዳ ከሆነም ደግሞ የማከም ስራንም ጭምር የሚሰራ፣ እንዲሁም አላድግ እንኳን ካለ፣ ፀጉራችን እድገቱ የሌለው፣ እድገት የሌለው ከሆነ፣ አላድግ ያለን ከሆነ እንኳን እድገቱን የሚያነቃቃ የሚያፋጥንም በጣም ጠቃሚ ወሳኝ የሆነ የ treatment አይነት ነው። በዚህ ሂደት አዘጋጅተን ተቀብተነው ለአንድ ሰዓት ወይም ከ1 ሰዓት እስከ 2 ሰዓት ያህል ቆይተን ከዛ ሻወር መውሰድ እንችላለን። በሻምፖ በአንድ ጊዜ ራሱ ብንለቃለቀው በቀላሉ የሚለቅ ነው። ምንም ፀጉራችን ላይ የሚቀር እንደዚህ አለቃለኝ ብለን የምንቸገረው አይነት አይደለም። በቀላሉ ይለቃል። እንዲሁም በምንታጠበው ሰዓት ምንም ያለ conditioner ራሱ ፀጉራችን ልስልስ ያለ እንዲሆን፣ የተፍታታ እንዲሆን የሚያደርግ ነው። እንግዲህ አሁን ሹሩባዬን እኔ ከፈታው በኋላ ምንም አላበጠርኩትም። ብዙ ጊዜ ፈትቼ ቀጥታ ከማበጠር ወይም ደግሞ ሳበጥርም በደረቁ ከማበጠር እንደዚህ አይነት spray የሆኑ treatment ኦችን ተቀብቶ ተረጭቶ ማበጠር በቀላሉ እንዲበጠር፣ ፀጉራችን እንዳይነቃቀል ይረዳል ማለት ነው። ይህንን treatment ለማዘጋጀት ከተጠቀምኳቸው ግብአቶች አንዱ ሽንኩርት ነው። እንግዲህ በሽንኩርት ጭማቂ ውስጥ ከፍተኛ መጠን ያለው ሰልፈር ስላለው ከዚህም የተነሳ በፀጉር ውስጥ የ collagen ምርት፣ የ collagen tissue ዎች በእጥፍ እንዲመረቱ እንዲጨምር ያደርጋል። በጭንቅላታችን ውስጥ ያለ የደም ዝውውር የተፋጠነ እንዲሆን ያደርጋል። በአጠቃላይ ፀጉራችን ጤናማ እድገት እንዲኖረው፣ ጤናማ እንዲሆን የሚያደርግ ተፈጥሯዊ የሆነ ግብአት ነው። ሌላው ያካተትኩት ግብአት አብሽን ነው። አብሽም እንግዲህ ለፀጉር መሳሳት ፍቱን ነው እና ለፎሮፎር፣ ለድርቀት፣ በራስ ቅል ላይ ሊከሰቱ የሚችሉ ነገሮችን ሁሉ የሚያክም ተፈጥሯዊ የቤት ውስጥ መድኃኒት ነው። ይህም በጥናቶችም የተደገፈ ነው። እንዲሁም በብዙ ተጠቃሚዎች ዘንድ የተመሰከረለት ነው። በዚህ ሂደት በደንብ ከተቀባነው እና እንደሚገባ ማሳጅ ካደረግነው በኋላ ከላይ በላስቲክ ነገር ብንሸፍነው እንዲሁም ደግሞ በሻሽ ነገርም በደንብ ብንሸፍነው በደንብ ሙቀት አግኝቶት እንደ steam እንዲሆን እንዲሁም ደግሞ ዘልቆ እንዲገባ ይረዳልና ይህንንና እንደዚህ አንዳንድ መሰል የሆኑ treatment ኦችን ስንቀባ እንደዛ ብናደርግ በጣም ጥሩ ነው። ከዛ እንዳልኳችሁ ለ1 ሰዓት እስከ 2 ሰዓት ያህል ብናቆየውና ብንታጠበው እንችላለን። ይህንን treatment በሳምንት አንድ ጊዜ ወይም ሁለት ጊዜ ልንጠቀመው የምንችለው ነው እና ተጠቀሙት። አዘጋጅታችሁ ሀሳብ አስተያየታችሁንም በ comment አስቀምጡልን። እኔ በበኩሌ በጣም የወደድኩት፣ በጣም የቀለለኝ፣ የተስማማኝም ስለሆነ ነው እነሆ ላጋራችሁ የመጣሁት ማለት ነው። ይህንን ቪዲዮ እስካሁን ስላያችሁ ስለተከታተላችሁ ከልብ አመሰግናለሁ። ሀሳብ አስተያየታችሁን በ comment አስቀምጡ። እንዲሁም like ማድረግ እንዳትረሱ። በቀጣይ በሌላ ቪዲዮ እስከምንገናኝ bye bye፣ ደህና ሆኑልን። እንወዳችኋለን።